ትንሽ ስለ እስቲሓዳ የበሽታ ደም እየተባለ የሚጠራውን ማለት ነው አስመልክቶ ለማስታወስ ያክል ነው። በርካታ እህቶቻችን የወር አበባን ከእስቲሓዳ ከበሽታ ደም ለመለየት ሲቸገሩ ያጋጥማል። በጾም በሶላት ጊዜ ጾም ለመጾም ሶላት ለመስገድ የሚገጥማቸውን ደም አስመልክቶ የትኛውን መወሰን እንዳለባቸው በብዛት ሲቸገሩ ያጋጥማልና ከዚህ ረገድ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸውን በትንሹ ለማስታወስ ያክል ነው። እንደሚታወቀው የወር አበባ ላይ ያለች ሴት ሶላት አትሰግድም፣ ጾም አትጾምም፣ ባሏ ከሷ ጋር ግንኙነት መፈጸም አይፈቀድም። እንዲሁም ሙስሐፍን ቁርአንን መንካትም አይፈቀድም። ጾምን ኋላ ላይ ቀዳ ታወጣለች፣ ቆጥራ በልኩ ቀዳ ታወጣለች። ሶላት ግን ቀዳ አይወጣም። ይሄ የሚታወቅ ነው። ነገር ግን አንዲት ሴት ደሙ ረጅም ጊዜ የሚቆይባት ከሆነ ምንድነው ማድረግ ያለባት? ረጅም ጊዜ የሚዘልቅ ከዓዳ ከልምድ የወጣ ደም ደሙ ትንሽም ሆነ ብዙ እንደ ወር አበባ ደም አይቆጠርም። ይልቁንም እስቲሓዳ ተብሎ ነው የሚታወቀው የበሽታ ደም። ሴትዮዋ ደግሞ ሙስተሓዳ ተብላ ትታወቃለች። ስለዚህ ደም ረዘም ላለ ጊዜ የሚዘልቅ ከሆነ ምን ማድረግ ይኖርባታል? አንዲት ሴት የታወቀ ዓዳ ከነበራት ቀድሞ የወር አበባዋ የታወቀ የቀን ቁጥር ከነበረው እንውሰድ እንደምሳሌ 6 ቀን ከነበራት ቀድሞ ከሆነ ጊዜ በኋላ ረጅም ጊዜ የሚዘልቅ ከሆነ ያንን የተለመደ ልምዷን 6ቱን ቀን እንደ ሐይድ እንደ ወር አበባ ደም ትቆጥራለች። ከዛ በኋላ ያለውን ከዛ ከልምዷ የወጣውን እንደ እስቲሓዳ ትቆጥረዋለች። ስለዚህ ሶላቷን ትሰግዳለች፣ ጾሟን ትጾማለች፣ ግንኙነት ይፈቀዳል፣ ቁርአን መንካት ትችላለች። በዚህ ጊዜ ምንም ችግር አይኖርም። ለዚህ ማስረጃችን ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ተንተዚሩ ቀድረ ለያሊ ወልአያም التي كانت تحيضهن ቀድማ የወር አበባ ስታያቸው የነበሩትን ሌሊቶችና ቀናትን ያክል ትጠብቃለች። ሳትሰግድ ሳትጾም ትቆያለች ማለት ነው። ወቀድረሁነ ሚን الشهر ከወሩ የነዛን ያክል መጠን ትቆያለች። ፈተደዑ الصلاة ሶላት ትተዋለች። ثم لتغتسل ከዛ በኋላ ትታጠባለች፣ ትታጠብ ወልተስተፊር ከዛስ እንደገና ምን ታደርጋለች? በጨርቅ ነገር ትሸፍናለች፣ ደም መንጠባጠብ እንዳይኖር። በአሁኑ ሰዓት ሞዴስ የሚባለው ነገር እሱን ይተካዋል። ثم تصلي ከዚህ በኋላ ሶላቷን ትሰግዳለች። ይሄ በግልጽ ሐዲስ የመጣ ነው። ስለዚህ ይሄ የሚሆነው መቼ ነው? የታወቀ ልምድ ላላት ሴት ነው። ቀድሞ የታወቀ ልምድ አላት። ከልምድ የወጣ ደም ሲያጋጥማት የምትወስደው እርምጃ ነው። ልምድ ከሌላትስ ቀድሞ ልምድ የላትም፣ የተዘበራረቀ ነው አመጣጡ ወይም አልለየችውም። ነገር ግን ደሙን ታውቀዋለች። የሐይድ ደም የወር አበባ ደም የራሱ የታወቀ ሽታ የታወቀ ቀለም አለው። በዛ ደሙ የወር አበባን ከሌላ ደም የምትለይበት ግንዛቤው ካላት በዚህን ጊዜ ምን ታደርጋለች? ስትለየው የደሙን ሁኔታ እያየች ውሳኔ ትወስናለች ማለት ነው። የሐይድ ደም እንደሆነ ስትመለከት ሶላትን ትተዋለች፣ ጾምም ትተዋለች፣ የመሳሰሉት። እንዳልሆነ ከተረዳች ደግሞ እንደ የወር አበባ ደም አትቆጥረውም፣ እንደ እስቲሓዳ ደም ቆጥራ ተግባራቶቿን ትቀጥላለች። ለዚህ ማስረጃችን ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ለፋጢማ ቢንት አቢ ሑበይሽ ምን ብለዋታል? ኢዛ ካነ ደሙል ሐይዳ የሐይድ ደም የወር አበባ ደም ከሆነ ፈኢነሁ ደሙን አስወድ ዩዕረፍ፣ እሱ ጥቁር ደም ነው ይታወቃል። ፈኢዛ ካነ ዛሊከ ይሄ ከሆነ የሚገጥምሽ ፈአምሲኪ ዐን الصلاة ከሶላት ታቀቢያ ትስገጂ። ፈኢዛ ካነ الآخر ደሙ ሌላ አይነት ከሆነ ግን ፈተወضኢ ወሰሊ ውዱእ አድርጊና ስገጂ። ፈኢነማ ሁወ ዕርቅ ይሄ የደም ስር ነው፣ ከደም ስር የሚወጣ ነው፣ ዝቅ ብሎ የሚወጣ ነው። ከረሒም ጫፍ አካባቢ ከማህፀን ጫፍ አካባቢ የሚወጣ ነውና ለዚህ ተብሎ ሶላት አይቆምም ማለት ነው። ስለዚህ ሁለተኛ ነጥባችን ምን ሆነ? አንዲት ሴት ቀድሞ የታወቀ ዓዳ እንኳን ባይኖራት ነገር ግን የሐይድን ደም የወር አበባን ደም የምትለይ ከሆነ ያንን ግንዛቤዋን መነሻ አድርጋ ትወስናለች፣ ተግባራቷን እንዳግባብ ትፈጽማለች ማለት ነው። ሁለቱም ከሌላትስ የታወቀ ልምድ የላትም፣ ደሙን አትለይም። በዚህን ጊዜ ምን ታደርጋለች? የአብዛኞቹን ሴቶች ልምድ ለራሷ ትወስዳለች ማለት ነው። አብዛኞቹ ሴቶች 6 ቀን ወይም 7 ቀን ነው ሐይድ የሚያዩት በአብዛኛው፣ ከዚህ በላይም ከዚህ በታችም ይኖራል። አብዛኛው ግን ይሄ ነው ያለው። ስለዚህ አንዱን ትውሰድ፣ ስድስትን ወይም ሰባትን ትውሰድና እነዚህ እንደ ሐይድ ይቆጠራሉ። እንደ ሐይድ ተወስደው ከዛ በኋላ ያለው እንደ እስቲሓዳ እንደ የበሽታ ደም ይቆጠራል። ለዚህ መነሻችን ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ለሐምና ቢንት ጀሕሽ ረዲየላሁ ዐንሃ ምንድነው ያሏት? በጣም እስቲሓዳ ነበረባትና ኢነማ ሀዚሂ ረክደቱ ሚን ረከዳት ሸይጣን፣ ይሄ ከሸይጣን እርግጫዎች ከሸይጣን ምት ያሉ እርግጫዎች ነው የሚቆጠረው፣ እርግጫ ነው የሚቆጠረው፣ የሸይጣን ምት ነው። ስለዚህ በዚህ ምክንያት የሚገጥመው ደም እንደ ኢስቲሓዳ እንጂ ሐይድ አይደለም ማለት ነው። ፈተሐየዲ 6 አያሚን። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እንደ ሐይድ ቁጠሪ ምን ያክል ቀን? 6 ቀን አው 7 አያም ወይም ደግሞ 7 ቀን ፊ ዕልሚላህ ثم اغتسلي። ስለዚህ ይህን እንደ መነሻ ከወሰደች በኋላ ትታጠባለች። ከዚህ በኋላ እንደጠራች ስታስብ 23 ወይም 24 ሌሊቶችን ወይም ቀኖችን ምን ታደርጋለች? ትሰግዳለች፣ ትጾማለች ማለት ነው። ስለዚህ 6 ቀን ወይም 7 ቀን እንደ ሐይድ አስባ ትቆያለች። ከዛ በኋላ ያሉትን ታጥባ ንጹህ እንደሆነች በማሰብ ሰላቷን ጾሟን ትጀምራለች ማለት ነው። 6 ቀን ለምሳሌ እንደ ሐይድ ከቆጠረች 24 ቀን ንጹህ እንደሆነች አስባ ትሰግዳለች፣ ትጾማለች። 7 ቀንን ከወሰደች ደግሞ 23 ቀን እንደ ሐይድ ከሐይድ ንጹህ እንደሆነች ቆጥራ ትሰግዳለች፣ ትጾማለች። በዚህ መልኩ መፈጸም ፈኢነ ذلك يجزيك ይሄ ያብቃቃሻል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ መልኩ መፈጸም በቂ ነው አሉ። ስለዚህ ሐሳባችንን ስናጠቃልል ምን ማለት እንችላለን? ሶስቶቹን ነጥቦች ማለት ነው። እስቲሓዳ ደም ላይ ያለች ሴት ከወር አበባ ደም ውጪ ረጅም ጊዜ የሚዘልቅ ደም ላይ ያለች ሴት ሶስት መልክ ይኖራታል ማለት ነው። አንዱ ቋሚ የሆነ ልምድ ያላት የታወቀ ልምድ ያላት ነች። ይቺ ከሆነ ጊዜ በኋላ ከልምዷ ውጭ ያለ ረጅም ደም የሚመጣ ከሆነ የተለመደ ቋሚ ልምዷን ቆጥራ እንደ ሐይድ ትቆጥራለች፣ እንደ የወር አበባ ደም ታስብና ከዚያ በኋላ ያሉትን የእስቲሓዳ የበሽታ ደም አድርጋ ቆጥራ ታጥባ ሶላቷን ትሰግዳለች ማለት ነው። ሁለተኛው አማራጭ ደግሞ ልምድ የላትም፣ ነገር ግን ደሙን መለየት የምትችል ነች። ይቺ ደግሞ ምልክቱን እያስተዋለች በሽታ ወይም በቀለሙ እያስተዋለች የሐይድ ደም እንደሆነ ስታስተውል እንደ ሐይድ ቆጥራ ሶላት ጾም ታቆማለች። ከዛ ውጭ ያለን ግን ምን ታደርጋለች? ትሰግዳለች፣ ትጾማለች ማለት ነው። እንደ እስቲሓዳ ተቆጥሮ ማለት ነው። ሶስተኛው ሁለቱም ልምድም የሌላት ለይታ ማወቅ የማትችልም ከሆነች ደግሞ የብዙሃኑን ሴቶች ልምድ መነሻ አድርጋ 6 ቀን ወይም 7 ቀንን እንደ ሐይድ ታስባለች። ከዛ ውጭ ያሉትን ታጥባ ሶላቷን ትሰግዳለች። ጾም ካለባት ወይም መጾም ከፈለገችም ትጾማለች ማለት ነው። ወሰላሙ።